እጅግ አድርጌ አመሰግነዋለሁ። እና ከዛ በፊት እኔ ኢትዮጵያ ነበርኩ። ከመጣሁ ራሱ 2 ዓመት አልሞላኝም ነበር በሰዓቱ። እና ምንም በማላውቀው ነገር ነበር፣ ያው ስራዬን እየሰራሁበት እያለ ነው ይህ ነገር የደረሰብኝ። እና ከማንም ጋር ግጭት የለብኝም። ስለ ሀገሩም በደንብ አላውቅም። ስራዬን ብቻ ነበር የምሰራው፣ ውጪም አልወጣም። እንደዛ እያደረግኩ ነበር ማሳልፈው። ከዛ ያው ትንሽ ከቤተሰብ ጋር ትንሽ ቂም ያላቸው ሰዎች ምንም በማላውቀው ነገር ላይ ያው እነሱን ለመበቀል ስሉ ነው በእኔ ላይ እንደዚህ አይነት ነገር ያደረሱት። ያው እግዚአብሔር ይመስገን እነሱ እንዳሰቡም ጠላት እንዳሰበውም አልሆነም። እግዚአብሔር ደግሞ የውስጤን አይቶ ለእነሱ አሳልፎ አልሰጠኝም እና እግዚአብሔር ብዙ በብዙ ጠብቆኝ እንዲህ እንዲበቃ ችያለሁ። እግዚአብሔር ይመስገን። ያው ከባድ ጊዜ ነው ያሳለፉት። በእርግጥ ያው ስለ ሁሉም እግዚአብሔር ይመስገን።
ሕክምናው እንዴት ነበረ?
ሕክምናው አሪፍ ነው። ሕክምናው በጣም አሪፍ ነበር። ያው መጀመሪያ ትንሽ የገባሁበት ሆስፒታልም ብዙም እንትን አይልም ነበር። ያው ወንድሞቼ ተራሩጦ ያለሁበት ሆስፒታል አለ የተባለውን ሆስፒታል ነበር ያው በሰዓቱ ያደረሱኝ እና ብዙም ያልተጎዳሁትም ብዙም እንትን ያላልኩት ያው ቶሎ ስለደረሱኝና ያው ከቦታው እንትን ብዬ ቶሎ ሆስፒታል በመድረሴ ነው። ወንድሞቼ ተራሩጦ ምናምን ሆስፒታል አስገብቶኝ ነበር። ብቻ ከከባድ time በኋላ እንትን ብዬ ራሴንም ነቅቼ ምናምን አወቅኩ። ብቻ በሰዓቱ የነበረውን ነገር እኔ እንጃ በዚህ ሰዓት ማውራት ራሱ ይከብደኛል። እና አሲድ ማለት እኔ እንጃ አይደለም በሰው ላይ የሚያምር ዛፍ ራሱ በዛ ላይ ለመጨመር ራሱ በዛፍ ላይ ለማድረግ ራሱ ያሳሳል። ድንጋይ ላይ ራሱ ማይደረግ ነገር ነው። እኔ በሰዓቱ ምን አለ በገደሉኝ ምናምን ብዬ ነበር። እና በቃ እሳት ነው በጣም ያቃጥላል ምናምን። ብቻ ወዲያውኑ ወንድሜ ስደውልለት shop ላይ ነበርኩና ለወንድሜ ስደውልለት ምናምን በቃ እሱ የሞትኩ መስሎት ነው፣ በቃ በጥይት ወይ በምናምን የተመታው ነው የመሰለው። እና በሰዓቱ አቅራቢያ ላይ ነበር እሱ፣ ማሽከርከር አልቻለም መኪናውን፣ ጓደኛው ነበር። ያው ጓደኛው ጠንካራ ስለሆነ በቃ አይዞ ምናምን እያለው እኔ ጋር ደረሱ። በቃ ወንድሜ ራሱ እኔን ሲያይ ምናምን ምንም አላመነም። በቃ በጣም ነው የደነገጠው። ራሱን ስቶ ነበር እንትን ያለው። በጣም ሰውነቴ አብጦ ነበር፣ ፊቴ ተበላሽቶ እቃ ሰጥቶኝ ነበር የሄደው በሰዓት። ይገርምሻል። እንዴት እንደወጣው ምን ተፈጥሮ ነው ምናምን ብሎ ነበር። በጣም ራሱን ስቶ ምናምን። ብቻ እግዚአብሔር ለመልካም ነው እና እሱም ደረሰልኝ። ሆስፒታል ላይ ገብቼ ለዶክተሮቹም በጣም የተረባረቡት እና በሰዓቱ የነበረውን አስታውሳለሁ። እንግዲህ በጣም ከባድ ነበር። ለብዙ ሰዓታት ሻወር ውስጥ አስገብቶኝ ምናምን ነበር። ሻወር ላይ ለ2 ሰዓት እንደዛ ቆይቻለሁ። ግን በጣም ነው የሚያቃጥለው ሰውነቴ፣ ፊት አይኔ አይበራም ነበር። እንዲህ አይኔን ከፍቼ መግለጥ አልችልም ነበር በሰዓቱ። ብቻ ከዛ በኋላ ከሆስፒታል እነሱ እንትን ስለማይሉ refer ጽፎልኝ ወደ ሌላ ሆስፒታል እንትናል። ከዛ በኋላም ትንሽ ቆይቼ ነው ህዝቡም ያወቀው። ያው ወንድሞቼ ሚዲያ ላይ ለመውጣት በሰዓቱ ready አልነበሩም። እንዲህ ከ2 ወር እንደዛ በኋላ ነው እነሱ የራሳቸው የሚሉትን ንብረት ምናምን ብዙ ነገር አድርጓል። ተረባርቦ ምናምን ጨርሶ ሲያቅታቸው ሚዲያ ላይ እንዲህ ፍትህ ለመጠየቅ በወጡበት ነው እንደው ለመጠየቅ በወጡበት የኢትዮጵያ ሕዝብ እንዲህ ተረባርቦ ደርሶልኝ ከጎኔ ሆኖ እንደዚህ ስረዳኝ ሳይ ደግሞ ክፉ ሰው እንዳለ ሁሉ በጣም መልካም ሰው እንዳለ፣ በጣም ለሰው የሚያስብ ቅን ሰው እንዳለ ነው። ብቻ ሰዓቱ ከባድ ነበር። እንግዲህ እግዚአብሔር ሁሉን አሳልፎ ለዛሬ አብቅቶኛል።
ብሩኬ፣ ያው ሰዓት መጠየቅ ላይኖርብኝ ይችላል፣ ግን እንደዚህ አደጋውን ያደረሱብን ሰዎች ምን ላይ ናቸው በህግ ደረጃ?
በህግ ስር ነው ያለው። ሊያመልጥ ብዙ እንትን ብሎ ነበር። ያው ዋናው ብዬ ነው የሚይዘው እሱን። ሊያመልጥ ብዙ ታግሏል። ብር እየሰጠ ምናምን በሰው እንትን እያለ ሊያመልጥ እንትን ብሎ ነበር። እግዚአብሔር ደግሞ ያው ዝም አይለውም። ያው በጊዜው ተይዘዋል። ብዙ ጊዜ አምልጦ ምናምን አሁን በህግ ስር ነው ያለው። አንደኛው እንግዲህ አምልጠዋል፣ ወደ ኢትዮጵያ ነው ሄደዋል የተባለው። አምልጠዋል። እሱ ወደ ሀገር ቤት ገብቷል እና በሱም ፊት አላገኘውም። ያው
ስለዚህ ፍትህ ገና አላገኘም ለተደረገብህ ነገር። አንዳንድ በዛ ሰዓት ስንሰማው የነበረው እዛ አይኖሩም፣ እነዚህ ወንጀሉን ያደረሱብህ ሰዎች ሳውዝ አፍሪካ አይኖሩም ይባል ነበረ። እዛ የሚኖሩ ሰዎች ናቸው ወይስ ኢትዮጵያ የሚኖሩ ሰዎች ናቸው አንተ ላይ ጥቃት ያደረሱብህ?
እዚህ የሚኖሩ ናቸው። ከመቶ ራሱ በጣም ረዥም ጊዜ ቆዩ ናቸው እና እኔ አላውቃቸውም። በቅርቡ ነው እኔንም ያወቁት። ያው እዚህ እንደመጣው ሳይ ሲያዩ ምናምን የእነሱ ወንድም መሆኔን አውቆ አንድ ቦታ ላይ ቆሜ እንደሚሰራ ምናምን እንትን ብሎ ያው በዛ ነበር። አንዱ እኔ ከተማ ከሚኖርበት ሪኮ ነው የሚኖረው። አንደኛው ደግሞ የእሱ ጓደኛ ነው። ያው እኔ በሚሰራበት ከተማ ላይ ነው እሱ የሚሰራው።
እንደኔ ያው ፍትህ ማግኘት አለብህ ማለት በዚህ ወጣትነት እድሜ እንደዚህ ማድረጋቸው ማለት ከዚህ የበለጠም ነገር ሊሆን ይችል ነበር። በእርግጥ በእግዚአብሔር ምሕረት ድነሃል፣ ተርፈሃል፣ ብዙ ነገር ተመልሷል። የፊትህ ቅርጽም እንዳየ ነው በፎቶ። እኔ ከዛ ከሕክምና ከተደረገልህ በኋላም አይቼው ነበረ፣ ልከውልኝ ነበረ ወንድሞች፣ እና እጅግ በጣም የሚያሳዝን ነገር ነው አንተ ላይ ያደረጉት። እና እንደዚህ አይነት ፍትህ ካልተገኘ ነገስ ሌላው ሰው ያነሳሳል እና ይህን ነገር በደንብ ሊኬድበት ይገባል። እንደዚህ አይነት የሚያደርጉ ሰዎች ዋጋቸውን ሊያገኙ ይገባል። ፍትህ ለአንተ ሊሰጥ ይገባል ብዬ አስባለሁ። በሱም እንተም ቤተሰቦችንም እንዲቀጥሉበት የኢትዮጵያ ሕዝብም እንዲተባበር በዚህ እኔ አሳስባለሁ። እንደዚህ አይነት ጉዳት ተደርሶ ዝም ብሎ የሚታለፍበትም ጊዜ መሆን የለበትም። ብዙ ነገር ያጎደሉት ሰርተህ ማደር የምችል፣ ቤተሰብ መርዳት የምችል ሰው፣ ወጣትነትን ብዙ ነገር ማድረግ የምችልበትን በሆስፒታል ነው ያሳለፍከው አንድ አመት። አሁን ሁሉም ነገር አልፎ ተስተካክሎ እያየን ነው። ግን የዛሬ አመት እንደዛ አይደለም። Almost የሞትክ ያህል ነበረ ሰው ሲያለቅስ የነበረው። እና እንደዚህ አይነት ነገሮች ዝም መባል የለባቸውም፣ መፍትሄ መሰጠት አለባቸው እላለሁኝ። እንግዲህ
ከዛ ከኔ በኋላ ራሱ እንደኔ ሚዲያ ላይ አልወጡም እንጂ በጣም በብዙ ልጆች ላይ እንደዚህ አይነት ነገር ተጀምሯል እና ህዝቡ እንደ ቀላል እያየ ምናምን እርምጃም አልተወሰደም። እንደዚህ ተጀምሯል። በጣም ነው የሚያሳዝነው። እኔ እግዚአብሔር ታድጎኝ ነው። ግማሽ ጎኔ ነው የተቃጠለው። ያው እንግዲህ ጆሮዬ አሁን ሙሉ በሙሉ የለም እስካሁን። ጆሮዬ ውስጡን እየታከምኩ ነው ያለሁት እና በዚህ ደረጃ ላይ ነው ያለሁት። ብቻ ከባድ ነው። በሰው ልጅ ላይ እንደዚህ አይነት ነገር የማይደረግ ነገር ነው ያደረጉት። አሁን በእነሱ ላይ ወንድሞቼ በጣም እየተረባረቡ ነው። እዚህ ባሉት ፍርድ ቤት እየተመላለሱ ነው እና እግዚአብሔር ያው ምድር ላይ ባገኙ ራሱ ሰማይ ቤት ፍርድ ያገኛሉ ብዬ ነው የማስበው። አሁን እዛ አምልጦ ሄደውም ያው እዛ ሸሽጎ ያስቀመጠውም ከዚህ እንዲሄድ ረድቶት ያስመለጠውም ሰው በኋላ በኔ ምን ይደርሳል፣ ነግ በኔ የሚባል ነገር አለ። ይሄ የተደበቀው እዛው ሌላ ነገር ሊፈጥር ይችላል እና ምናልባት እዛ የምታውቁ ሰዎች ካላችሁም እንግዲህ ለህግ እንድታቀርቡም ከተቻለ ያው ፍርድ ፊት እጠይቃለሁ በሱ። እኔ ሆስፒታል ላይ እንደዚህ እየተሰቃየው እያሳለፍ እሱ ግን ዘና ብሎ ሊኖር ወደ ሀገር ቤት ሄደ። ያው እንደዚህም ያደረጉት ያው የራሴ ህዝብ የሚል እንደዚህ መሆኔን እያዩ ተባብሮ ይሸኙት አሉ እና ያው ፊት ይፈልጋሉ። በዛ በጣም ነው የተሰቃየሁት። አሁን እንደሚታየው አይደለም፣ ያው እንደሚያዩትም አይደለም። ያው ትረዳላችሁ ብዬ አስባለሁ። ያው እንኳን በሰው ትንሽ ቁስል ይቅርና በሰውነቴ ላይ ያን ሁሉ ቁስል ተሸክሜ በጣም ስሰቃይ ነበር ያሳለፍኩት እና አሁንም እስካሁን ሕክምና ያላለቀም ቢሆንም እዚህ ደረጃ ለራሱ መድረሴ ትልቅ ነገር ነው እና ያው በጎኔ የሆነውን ህዝብ ማመስገን ስለምፈልግ ሕክምናዬንም ሳልጨርስ ነው የመጣሁት እና ያው በህይወት መትረፌ እንዲህ እዚህ ላይ መቆሜ የራሱ ትልቅ ነገር ነው። ከጎኔ የሆኑትን የኢትዮጵያን ህዝብ እጅግ አድርጌ ላመሰግን ስለምፈልግ ነው የመጣሁት።
እንዴት ነው አሁን ጆሮህ አካባቢ እጅ ላይ ምናምን ጉዳት የደረሰ ነገር አለ? ጆሮህን አውቃለሁ። እጅ ላይ ግን አሁን መስራት ትችላለህ? እጅ መንቀሳቀስ ትችላለህ?
እግዚአብሔር ይመስገን እጄ ምናምን ይንቀሳቀሳል። ያው አንገቴ አካባቢ ነበር ያው እንዲህ ወደዚህ ስለ እንትን ስለተደፋብኝ አንገቴ ላይ ያው ጠባሳ ምናምን ስላለበት እንዲህ ወጥሮ ምናምን ይዞኛል። ብዙ ጊዜ ነው እሱን እንዲህ ያስለቀቁት። ብዙ ቦታ ነው እንትን ያለው። አሁንም እሱ ይቀራል። ያው በደንብ ወጥሮ ነው የያዘኝ። ያው እሱን እንትን እያሉ እያወጡ ያው እየቆረጡ ነው። ያው ጆሮዬ እስካሁን ሙሉ በሙሉ የለም። ቀይ ቀይ ጆሮዬ እንደዛ ነው። ውስጡ ገና እንትን አላለም።
አይንህስ አሁን ሁለቱም አይንህ ሰላም?
አይኔ ሰላም ነው። በሰዓቱ እስከ 2 ወር እስከ አንድ ወር እንደዛ መግለጥ አልችልም ነበር፣ ማየት አልችልም ነበር። ለእኔ ራሱ ታምር ነው የሆነብኝ። እግዚአብሔር እንዴት እንትን እንዳለው ብቻ አላውቅም። አላይም ነበር፣ ግን በቀኝ በኩል ያለው አይኔ አይዘጋም ነበር፣ ሙሉ በሙሉ አይዘጋም ነበር። በቅርቡ ነው ሕክምናውን ያደረጉት። ውስጡ እግዚአብሔር ይመስገን ደህና ነው ሁለቱም አይኖቼ። ያው ከላይ ያለው ነገርም እሱም ተስተካክሏል። ብቻ እግዚአብሔር ይመስገን።
ለውጥህ በጣም በአጭር ጊዜ ውስጥ በጣም ብዙ ለውጥ ነው ያለ። በጣም ደስ ብሎናል። እሱ እስኪ አንዳንድ ሰዎች መግባት የምትፈልጉ።